أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. إن شاء الله አንድ ነጥብ ይሆናል። ይህም በሀገራችን ደረጃ ከልጅነታችን ጀምሮ አንድ የምናውቀው ነገር አለ። እሱም የኸሚስ ቂማሃ ወይም ደግሞ የኸሚስ አዳር ሌሊት በተመለከተ ለየት ባለ ሁኔታ ይከበራል። በቂማ ጫት በመቃም፣ መንዙማ በማለት፣ ለየት ያለ ምግብ በማዘጋጀት፣ የተለያዩ ነገራቶችን በማድረግ ይከበራል። ኸሚስን ሌሊት ከሌሎች ሌሊቶች ለየት ያደርጉታል። ግን እዚህ ውስጥ ከመግባታችን በፊት መጀመሪያ አንድ ነገር ማወቅ አለብን። ይህ በሀገራችን የኸሚስ ሌሊት ብለው የሚያከብሩት የዛሬ ሌሊትን ነው። የዛሬ ሌሊት ኸሚስ ተብሎ የሚባለው ሌሊት በሀገራችን ደረጃ ነገር ግን የኸሚስ ሌሊት አይደለም፣ የጁሙዓ ሌሊት ነው። የውሙል ዓረቢ የአረበኛ ቀን ወይም ደግሞ አንድ ቀን የሚባለው ሙሉ ቀን ከሌሊት ነው የሚጀምረው። ሌሊት ይጀምራል ልክ ፀሐይ ከገባች በኋላ ማለት ነው። ፀሐይ ስትገባ ሌሊት ይጀምራል። ፀሐይ ይገባል። አዳሩ አምሽቶ ነገ ፈጅር ከወጣ በኋላ አልፎ ውሎ ልክ ማታ መልሶ ፀሐይ ሲገባ አንድ ቀን ይጠናቀቃል። ስለዚህ አሁን ያለንበት ሌሊት ኸሚስ ሌሊት ተብሎ የሚከበረው ሌሊት የጁሙዓ ሌሊት ነው። ዛሬ የጁሙዓ ሌሊት ነው። እናድራለን በአላህ ፈቃድ ጠዋት ነገ ማለት ነው ጁሙዓ ሰግደን ውለን ልክ አስር ከተሰገደ በኋላ መግሪብ አዛን የሚባልበት አካባቢ የዛ ሰዓት ላይ ጁሙዓ ይጠናቀቃል። ከዛ ምሽቱ የቅዳሜ ምሽት ነው የሚመጣው። ከዛ ዳሩ ያድራል። ቀኑ ከዋለ በኋላ ያልቃል። ቅዳሜ ከዋልን በኋላ መግሪብ አካባቢ የእሁድ ሌሊት ይገባል። እንዲህ እያለ ነው የሚቀጥለው። ለዚህ ደግሞ እንደ ትልቅ ምስክርነት ምሳሌ ረመዳን ስንጀምር እንዴት ነው የምንጀምረው? መጀመሪያ ዛሬ ሌሊት ነው። ልክ ፀሐይ ያኔ ከዒሻ በኋላ ምን እንደምንሰግደው ተራዊን ሰግድና ነው በቃ አዳር አስረን በቃ ምክንያቱም ሌሊት ገብቷላ ተራዊን ሰግዳለን ማለት ነው። ተራዊን የምንሰግደው ቀነን ጾመን ከዋልን በኋላ በሁለተኛው ቀን አይደለም በቃ ምክንያቱም ሌሊት ስለሆነ ልክ ዛሬ ምሳሌ ነገ ረመዳን የምንጾምበት ቀን ከሆነ ስለዚህ የዚህ ሙሉ ቀኑ የሚጀምረው ዛሬ አዳር ስለሆነ ፀሐይ ከገባች በኋላ ስለሆነ ስለዚህ አዳሩ ከዒሻ በኋላ ተራዊን እንሰግዳለን። ከዛ ስሑር በልተን ንጋታው ቀኑ መጾም እንጀምራለን ማለት ነው። ልክ ቀኑ ውለን ስንጨርስ መግሪብ ስናፈጥር በቃ አንድ ቀን ሙሉ ጨርሰናል። በቃ ቀኑ አልቋል። የቀጣይ ቀን ሌሊት ነው የሚመጣው ማለት ነው። ስለዚህ የዛሬው ቀን ሐሙስ ብሎ የሚከበረው የዛሬው ሌሊት ሐሙስ አይደለም፣ ጁሙዓ ነው። ይሄን ማንሳት ያስፈለገኝ አንድ ነጥብ ስላለ ነው። ከሸሪያ ጋር የሚጋጭ ጉዳይ ስለሆነ ነው። እነሱ ሐሙስ የኸሚስ ሌሊት ነው ብለው ያክብሩት እንጂ ጁሙዓ ሌሊት ነው። የጁሙዓ ሌሊት ነው። መልእክተኛ ዓለይሂ ሰላቱ ወሰላም ደግሞ የጁሙዓ ሌሊትም ሆነ ቀኑን ከሌሎች ቀናቶች መነጠል ከልክለዋል። እቺ የሐሙስ ቂማህ ተብሎ የምትከበረው እቺ ሌሊት ከሌሎች ሌሊቶች ማለት ነው ለጠል አድርገን ለየት አድርገን በልዩ ዝግጅት በልዩ ሁኔታ ሐታ በዒባዳ ቁርአን በመቅራትም ቢሆን ሌሊት በመስገድም ይሁን ቀኑን በመጾም ይሁን ጁሙዓን አዳሩም ቀኑንም ለየት እንዳናደርገው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጠቁመውናል። ምን አሉ መልእክተኛው? وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: لا تخص يوم الجمعة بقيام بين الليالي ولا تخص يوم الجمعة بصيام بين الأيام إلا أن يكون في صوم يصومه أحدكم. رواه مسلم. አቡ ሁረይራ ባስተላለፈው ኢማሙ ሙስሊም በዘገበው ሐዲስ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ ላ ተኹሱ አትነጥሉት፣ የውም الجمعة የጁሙዓን ቀን አትነጥሉት፣ ቢቅያም አዳር ቆሞ በማደር በይነ ለያሊ ከሌሎች ሌሊቶች ነጥላችሁ ጁሙዓን ሌሊት ቆማችሁ እንዳታድሩ። የዛሬ ኸሚስ ቀን ተብሎ የሚከበረው ቀን ማለት ነው። ምክንያቱም ኸሚስ አይደለም የጁሙዓ ሌሊት ነው። ስለዚህ የዛሬ ሌሊት አንድ ሰው ከሌሎች ሌሊቶች ማለት ነው ነጥሎ እየቀራ ቁርአን ሌሊት እየሰገደ ከሌሎች ነጥሎ ማደር ተከልክሏል። መልእክተኛ عليه الصلاة والسلام በዚህ ሐዲሳቸው لا تخصوا አትነጥሉት ከሌሎች ሌሊቶች። ከዚህ በፊት ሌሊት ማትቆም ከሆነ ማትቀራ ከሆነ ዒባዳ ከሌለ የዛሬን ሌሊት በዒባዳ አታሳልፉት፣ ለብቻው ነጥላችኋል። وكذلك ولا تخصوا يوم الجمعة ቀኑም እንደዚሁ ማለት ነው بصيام بين الأيام ከሌሎች ቀናቶች ነጥላችሁ ጁሙዓን ብቻ አትጾሙት አሉ። ሐሙስ አይጾምም፣ ጁሙዓም ያኔ ቅዳሜም አይጾምም፣ እሁድም አይጾምም፣ ሌሎች ቀናቶች የሚጾመው ነገር የለም። በቃ ጁሙዓ ጁሙዓ ነጥሎ ይጾማል። አዳሩን በዒባዳ መነጠል፣ በቅያም ቢቲላዋ፣ ቀኑም ደግሞ በጾም መነጠል መልእክተኛ عليه الصلاة والسلام ከለከሉ ማለት ነው። إلا ሲቀራሉ أن يكون في صوم يصومه أحدكم አንደኛችሁ የሚጾመው ጾም ካለው በስተቀር። ምሳሌ የጁሙዓ ቀን እንዳጋጣሚ ከፋራ ወይም ደግሞ ማለት ነው ነዝር ወይም ደግሞ ማለት ነው የጁሙዓ ቀን እንዳጋጣሚ የአረፋ ቀን ሆነበት ወይም ደግሞ የጁሙዓ ቀን እንዳጋጣሚ የአሹራ እንደዛ ቀን ከሆነበት ሊጾሙ ይችላል። ከዛ ውጪ ግን ሌሎች ቀናቶችን ትንሳይል እንዳይጾሙ አሉ መልእክተኛ عليه الصلاة والسلام። አሁንም ከአቡ ሁረይራ በሌላ ዘገባ ላይ قال قال صلى الله عليه وسلم لا يصومن أحدكم يوم الجمعة إلا أن يصوم يوما قبله أو يوما بعده አሉ። ጁሙዓ ለብቻው ነጥሎ እንዳይጾመው ከፊቱ አንድ ቀን አስቀድሞ بمعنى ሐሙስ ከጾመ ጁሙዓን መጾም ይችላል። أو بعده ወይም ከጁሙዓ በኋላ ቅዳሜን ካስከተለ ጁሙዓን መጾም ይችላል። ወኢላ ብቻውን ግን መጾም አይችልም። ዝም ብሎ አንድ ሰው ተነስቶ ጁሙዓን ቀን። በሌላም ዘገባ ቡኻሪ በዘገበው አሁንም ከአቡ ሁረይራ በተላለፈ መልእክተኛው عليه الصلاة والسلام አንዷን ጾማ አገኟት። ጁሙዓ ቀን ጾመች። ከዛ በኋላ መልእክተኛ ምን አሏት? أصمت أمس አሏት። ትላንት ጾመሻል ሲሏት لا አለች፣ አልጾምኩም አለች። قال أتريدين أن تصومي غدا አሏት። ነገስ መጾም አሰብሽ ትጾሚያለሽ አሏት። قالت لا ነገ አልጾም አለች። قال فأفطري እንዲማ ከሆነ አፍጥሪ خلاص ጁሙዓን ብቻን አትነጥይ አሏት። ይሄ የሚያሳየው ምንድነው? ጁሙዓ ቀን መነጠል በሌሊቱም ይሁን ቀኑ መነጠል ስለማይቻል ይሄ በዒባዳ ነው። ልብ አድርጉ። አሁን እዚህ ጋር በደንብ ያዙልኝ። በዒባዳ በቅያም ቢቲላዋ ወሰውም ነው አሁን ያየነው። በዚህ መነጠል አይቻልም ካልን ድቤ እየተደለቀ መንዙማ እየተባለ ጫት እየተቃመ ወንድና ሴት اختلاط ተደርጎ በተለያየ መንገድ የሚፈጸም ነገር አለ። በሀገራችን የሚፈጸመው ይሄ ነው። ይሄ ደግሞ የበለጠ የተከለከለ ነው የሚሆነው። ጁሙዓ ቀን ኸሚስ ሌሊት የሚባለው ምክንያቱም ጁሙዓ እንደሆነ ተስማምተናል። እቺ ሌሊት እንኳን በዒባዳ ከሌሎች ሌሊቶች ነጥሎ ሌሊቱ በመስገድ ቁርአን በመቅራት ዚክር በመዘከር ለብቻው ነጥሎ መጾም ካልተቻለ ሐሙስ ብቻ ጠብቆ ቂማሃ የተለያየ ምግብ ማዘጋጀት አይቻልም። አስለን ቂማሁ ሐሙስም ሆነ ጁሙዓም ሆነ ቅዳሜም ሆነ በየትኛውም ሰዓት ጫት መቃም ሐራም ነው። ጫት መቃም አይቻልም። ጫት ጤናን የሚጎዳ፣ አይምሮን የሚጎዳ፣ ሀብትን የሚጎዳ፣ ማህበረሰቡን የሚያቃውስ፣ አይምሮን የሚቀይር ስለሆነ ጤናን የሚጎዳ እንዲህ ጉዳት የሚያደርስ ነገር ሸሪዓ አያጸድቀውም፣ ይቃወመዋል ማለት ነው። ላ ضرر ወላ ضرار ማንኛውም ነገር አይቻልም ማለት ነው። ስለዚህ ይህንን ሌሊት ለየት አድርገው አይታችሁ እንደሆነ ብዙ ሴቶች ልክ ሐሙስ ሲመጣ ምን መልካም ሐሙስ ይላሉ፣ እንኳን አደረሳችሁ፣ አብሽሩ፣ ነሽጡ እያሉ ማለት ነው። ወደዚህ ፈሳድ ወደዚህ ባጢል የሚጣሩ ብዙ ሰዎች አሉ። በርቱ፣ አብሽሩ፣ መልካም በየሚዲያ ላይ አለ መልካም ኸሚስ፣ አሽቁ፣ እሽቅ ምናምን እንዲያደርጉ ሱብሃንአላህ። እነዚህ ሰዎች ምን ያክል ከዚህ ከመልእክተኛው عليه الصلاة والسلام ንግግር እየተቃረኑ እንደሆነ ተመልከቱ። አስለን በዒባዳ እኮ አይደለም። በተለይ በሀገራችን አሁን ለምሳሌ ዛሬ ሌሊት የጁሙዓ ሌሊት ነው ብለናል። ሰለዋት ከዛሬ ሌሊት ጀምረን ማለት እንችላለን። ሌሊቱም ቀኑንም ሁሉ ሰለዋት ማውረድ ይቻላል በመልእክተኛው عليه الصلاة والسلام። ግን በሀገራችን በዛሬ ሌሊት ሐሙስ ላይ ምን ያደርጉ ብዙ ቦታ ላይ አይታችሁ እንደሆነ የሱፊዮች መስጂድ ላይ ካያችሁ ልክ ከዒሻ በኋላ ተሰብስቦ በማህበር በአንድ በማይክሮፎን ወይ ደግሞ ከፍ ባለ ድምጽ አንድ ላይ በጀማዓ ሰለዋት ያወርዳሉ። ይሄም ቢድዓ ነው። ሰለዋቱ አይደለም ቢድዓ፣ በአንድ ላይ ተሰብስቦ በእንዲህ መልኩ ሁሌ ሐሙስ ሐሙስ ማለት ነው። መልእክተኛው ሰሃቦች ያላደረጉት ነገር ነው። ተሰብስቦ ሁሌ ሐሙስ ሐሙስ ከዒሻ በኋላ ይህንንም ማድረግ ቢድዓ ነው፣ መሰረት የለው ነገር ነው። لعدم الدليل فيه በዚህ ጉዳይ ላይ ደሊል የለውም፣ መረጃ የለውም። ነብዩ عليه الصلاة ሰላት አውርዱ ብሏል። إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما ታዘናል። ግን ነጠል አድርጎ የዛሬ ሌሊት ማለት ነው፣ ለዛውም በጀማዓ ማለት ነው። የጀማዓ ዚክር አስለን ቦታው ካልሆነ ያን ቦታ ላይ እንደ አይነት ቦታዎች ላይ እንዲማድረጉ የተከለከለ ነው፣ ቢድዓ ነው፣ መሰረት የለው ነገር ነው። ቢድዓ ሲባል ብቻ አዲስ የሌለን ነገር መፍጠር አይደለም። ያለ ነገር ራሱ የተደነገገ ዒባዳ ራሱ መልእክተኛው ካስቀመጡት ከተቀመጠለት መልኩ ወጣ አድርገህ አዲስ ነገር ጨምረህበት ሌላ የምታደርገው ከሆነ ይሄም ቢድዓ ይባላል፣ እዳፊ ሆነ ማለት ነው። ስለዚህ ሰላዋቱ አለ፣ ሰላዋት ይባላል። ነገር ግን ተሰብስቦ ከዒሻ በኋላ በአንድ ድምጽ ሁሌ ማለት ነው ሐሙስ ሐሙስ እያሉት በዚህ በጁሙዓ ሌሊት ሁሌ ያንን ነገር ማድረግም ይሄም ቢድዓ ነው። ወከዛሊከ ከፊል ሰዎች ደግሞ የዛሬን ሌሊት ወይም ደግሞ ቀኑ ቀብር በመዘየር ይለዩታል። ይሄም ቢድዓ ነው። ቀብር መዘየር ጁሙዓ ወይም ደግሞ ሐሙስ አልተባለም። ቀብር በየትኛውም ጊዜ ሄደህ ትዘይራለህ። መልእክተኛው ዓለይሂ ሰላቱ ወሰላም ፈዙሩሃ ፈኢነሃ ቱዘኪሩኩም አልአኺራ፣ አኺራን ታስታውሳችኋለች፣ ሄዳችሁ ዘይሩ ብሏል። ስለዚህ ቀን አትገድብለትም። ለቀብር ዝየራ ብለህ ጁሙዓን አትመድብም። ሁሌ ጁሙዓ ጁሙዓ ሄደው ቀብር የሚዘይሩ አሉ። ስለዚህ የዛሬ ሌሊት ላይ የሚደረገው ሁሉ መሰረት የሌለው ነገር ነው። ቤተሰቦቻችንም እናስተምራቸው፣ እንንገራቸው። ይህ ልዩ ምግብ ማዘጋጀት በቃ ልዩ ምግብ በተለየ መልኩ ያከብሩታል። ይሄ መሰረት የሌለው ነገር ነው። በል የመልእክተኛው ዓለይሂ ሰላም ሐዲስ በቀጥታ የሚጋጭ ነው። ከሰሃቦችም ወይም ደግሞ ከአኢመቱል ሁዳ ከተለያዩ ማለት ከመዝሀብ ባለቤቶች ይህን ነገር አልተገኘም። እንደዚህ ጁሙዓ ቀን እንደዚህ ያኔ ሐሙስ ብለን ዛሬ ሌሊት ያው ጁሙዓ ነው ብለናል። እንዲህ ነጠል አድርጎ በምግብም ይሁን በሆነ ነገር ይለዩታል ሲባል አልሰማንም። በል እንደውም ይህን ሐዲስ ለመጠንቀቅ ሲባል በጣም ይጠነቀቃሉ። ስለዚህ ይሄ ቂማሃው ምኑ ምኑ መሰረት የሌለው ነገር ነው። እናት አባቶቻችን በማስተማር ከዚህ ኹራፋት ከዚህ ካልሆነ ነገር ልናስወጣቸው ይገባል። በጣም ነው የሚያምኑበት። ጭራሽ አንዳንዶቹ ከአሟት ጋር ነው የሚያያይዙት ማለት ነው። የአሟት ቡና ነው የሚሉት ዛሬ የሚያፈሉት የሌሊቱ ምን የአሟት ቡና ልክ አሟቶች ይጠብቁናል ብለው ነው የሚሉት ማለት ነው። አሟቶች ይጠብቁናል ይላል። ቡና ለነሱ ነው በቃ። ስለዚህ ለነሱ ተብሎ ነው የሚፈላው አንዳንድ ቦታ ላይ ማለት ነው። ለነሱ ከሆነ ለምን እነሱ ይበሉታል? ለምን ለነሱ አይተውለቱም? ግን አስለን መተው አይቻልም። ስለዚህ ይሄ ነገር ከእንዲህ አይነት አንዳንድ ከእምነት ጋር ከአቂዳ ጋር የሚያያዙ ነጥቦች አሉ። በዛ ላይ ደግሞ የመልእክተኛው ዓለይሂ ሰላም ትእዛዝን መጣስ ነው። በዛ ላይ ደግሞ አልፎ ያንን የሚያደርጉት ነገር ምን እየቃሙ መንዙማ ከፍተው ድቤ እየደበደቡ እንደዚህ ማለት ነው እያጨበጨቡ ብዙ ሙኻለፋቶች እየፈጸሙ ይህንን ሌሊት ያሳልፉታል ማለት ነው። ስለዚህ ይሄ ሁሉ መሰረት የለው ነገር እንደሆነ ቤተሰቦቻችን ልንነግራቸው ይገባል ማለት ነው። አላህ Subhanahu Wa Ta'ala በሰማነው ምንጠቀም ያደርገን። በተለይ ማለት ነው እንደሚያደርጉ አይታችሁ እንደሆነ ሱብሂ ሰላቱን ላይ ያመልጣቸዋል ማለት ነው። ሱብሂ ሰላቱን ላይ ያመልጣቸዋል። ሐሙስ ሌሊት የሌለ እንትን ይላሉ ማለት ነው። የሌለ እንትን ይሉታል። አዳሩ ሙሉ ማለት በተለይ ነገር ያሳልፉታል። ከዛ በኋላ ሱብሂ ሰላት ሲቀርብ ይተኛሉ ማለት። ሱብሂ ሰላት የሚሰግዱት ጥቂቶቹ ናቸው። ስለዚህ ሱብሂም ሰገደ አልሰገደ ዋናው ነገር ተግባሩ የተከለከለ ነው። የአላህን መልእክተኛ ሐዲስ መጻረር ነው። የእሳቸው ሱና ማመጽ ነው። እንዲሁም በዲን ላይ መሰረት የሌለው ነገር ማምጣት ነው። ስለዚህ ጥንቃቄ ልናደርግ ይገባል። هذا وصلى الله على نبينا محمد وعلى آله وأصحابه أجمعين.